ስትራቴጂ ማውጣት ለተቋማት ሕልውና ወሳኝ ነው። በተለይ እጅግ ተለዋዋጭ በሆነው የቴሌኮም ዘርፍ ውስጥ ተዋናይ የሆኑ ኩባንያዎች ተወዳዳሪነታቸውን አስጠብቀው ለመቀጠል መጪውን ጊዜ ያገናዘበ እቅድና ስትራቴጂ መንደፍ ይጠበቅባቸዋል። ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? በየሳምንቱ ወደ እናንተ የሚደርሰው የዘመንና ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ሰላማዊት ወንደሰን ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። በቀዳሚነት ትኩረታችንን የምናደርገው ኢትዮ ቴሌኮም ላለፉት 3 ዓመታት ሲመራበት የነበረውን መሪ የተሰኘ የእድገት ስትራቴጂን በስኬት ማጠናቀቁን በቅርቡ አብስሯል። ስትራቴጂው በቴሌኮምና መሰረተ ልማት ግንባታ፣ በገጠር ሞባይል አገልግሎት ዝርጋታ እንዲሁም በ mobile money አገልግሎት ስርጭት ትላልቅ ስኬቶች የተመዘገቡበት ነበር። የዛሬው የዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን ቀደም ሲል ከገለጽኩት በተጨማሪ በቴክኖሎጂ ዙሪያ ጠቃሚ ጥቆማዎችን ወደ እናንተ ያደርሳል። ወደ ዝግጅቶቹ እንለፍ።
ውድ የሚዲያ አጋሮቻችን፣ የኢትዮ ቴሌኮም ከፍተኛ ማኔጅመንት፣ አብራችሁን በመካከላችን ያላችሁ ሁሉ ጥሪያችንን አክብራችሁ በዚህ ስለተገኛችሁ በድጋሚ እጅግ አድርጌ አመሰግናለሁ። ዛሬ የተገናኘነው በጥሪያችን ላይ እንደገለጽነው የ2017 በጀት ዓመት አፈጻጸማችንን እንዲሁ ለማህበረሰባችን ለማሳወቅ ነው ማለት ነው። ከዛ ባሻገር ደግሞ የዛሬውን አፈጻጸም ለየት የሚያደርገው የ Lead Growth Strategy 3 ዓመት ሲያገለግለን የቆየው በይፋ ለማህበረሰባችን እንደዚሁም ደግሞ ለደንበኞቻችን፣ ለስራ አጋሮቻችን ሁሉ አሳውቀን በየጊዜው ተግባራዊ ስናደርግና አፈጻጸሙን 3 ዓመት ስናሳውቃችሁ የቆየው Lead Growth Strategy የተሰኘው ዛሬ ማብቂያውንም እንደዚሁ መጠናቀቁን፣ በይፋ በስኬት መጠናቀቁን የምናበስርበት ቀን ነው ማለት ነው። ኩባንያችን የሚመራው በጣም ግልጽ በሆነና እንደዚሁም ደግሞ ስትራቴጂውን ብቻ ሳይሆን ራዕዩን፣ የሚሰራበትን የ business principle ኡን፣ philosophy ውን ጨምሮ ለማህበረሰባችን አሳውቆ የሚንቀሳቀስ እንደመሆኑ ከነዚህም አንጻር ምን ምን ጉዳዮችን አከናወንን የሚለውን በጋራ የምናየው ይሆናል ማለት ነው። በስትራቴጂ ዘመን ሁሉ ዲጂታል ኢትዮጵያን እውን ለማድረግ፣ የሀገራችንን የ digital transformation ለማፋጠንና ከዚህም ደግሞ በሚገኙ ትሩፋቶች የማህበረሰባችንን ኑሮ ለመቀየር፣ ለማሳደግ በቴክኖሎጂ በመታገዝ ደግሞ ተቋማቶቻችን መንግስታዊ እንደዚሁም መንግስታዊ ያልሆኑ የቢዝነስ ተቋማትም ጨምሮ በቴክኖሎጂ በመታገዝ ቀልጣፋ አገልግሎት እንዲሁም ተደራሽ አገልግሎት ለማህበረሰባችን እንዲሰጡ ታሳቢ በማድረግ የቴሌኮምና የዲጂታል መሰረተ ልማቶችን እንዲሁ ሲያስፋፋ አገልግሎቶችንም ሲያቀርብ የቆየበት ነው ማለት ነው። 365 ምርትና አገልግሎቶች በበጀት ዓመቱ ለውድ ደንበኞቻችን አቅርበናል ማለት ነው። 134 የሚሆኑት አዳዲስ ሲሆኑ ነባር 157 የሚሆኑትን ደግሞ እንደዚሁ ማሻሻያ ያደረግንባቸው ናቸው ማለት ነው። በ3 ዓመት ውስጥ ምን ይመስል ነበር ካልን ወደ 838 ምርትና አገልግሎት ለገበያ ያቀረብንበት ሲሆን 153% ከባለፈው ከጀመርንበት ማለት ነው፣ ስትራቴጂውን ከጀመርንበት እድገት ያሳየ ነው ማለት ነው። ይሄ ኢትዮ ቴሌኮም continuous የሆነ የማያቋርጥ improvement እያደረገ እንደሆነ የሚያሳይ ነው። በበጀት ዓመቱ device ኦችን በ installment ማቅረብ፣ ከሌሎች ተቋማት ጋር ሆነን የ digital finance የምንለውን ጨምሮ በተሻለ ዋጋ በረጅም ጊዜ ክፍያ ደንበኞቻችን ማግኘት የሚችሉበት እድል የፈጠርንበት ነው ማለት ነው። በጀት ዓመቱን ስናጠናቅቅ የ smartphone penetration ኣችን 41.4% ደርሶ ነው የተጠናቀቀው። አጠቃላይ ዛሬ ላይ 86.1 ሚሊዮን device ኦች የኢትዮ ቴሌኮም ኔትወርክ ላይ connected ናቸው። የ LTE ን support የሚያደርጉ፣ 5G ን support የሚያደርጉ device ኦችን በተመጣጣኝ ዋጋ የሚቻልበትን በርካታ አማራጮችን እየሰራንን ያለ ነው። በዚህም ምክንያት እንግዲህ ወደ 29.4 ሚሊዮን የሚሆኑ ከ device ኦቻችን መካከል 4G ን የሚያስጠቅሙ ናቸው ማለት ነው። Strategy period ኡን ስንጀምር 36.3 ነው የ smartphone penetration ኣችን የነበረው። ዛሬ ላይ እንደምታዩት 41.4 ሆኗል። ይሄ በእጅጉ ያደገበት ነው ብለን ልንወስደው እንችላለን። ምርትና አገልግሎቶቻችን ለደንበኞቻችን affordable እንዲሆኑ፣ የማህበረሰባችንን የመክፈል አቅም ያገናዘበ እንዲሆኑ ኢትዮ ቴሌኮም በርካታ ስራዎችን ሲሰራ ቆይቷል።
የአገልግሎት ዋጋን ተመጣጣኝ ለማድረግ በርካታ ስራ ሰርተናል። የሞባይል service አገልግሎትን ከወሰድን ከ2018 ጀምሮ እንግዲህ reduce እያደረግን ነው የመጣ ነው። እስከ 65% የሚሆን በ voice፣ በ data እስከ 71% የሚሆን፣ SMS ከ65.7% ድረስ ቅናሽ ስናደርግ ነው የቆየ ነው። ከነበሩን እንግዲህ በወቅቱ 354 አጠቃላይ ምርትና አገልግሎቶች ማሻሻያ ያደረግንባቸው 202 የሚሆኑት ሲሆኑ ምንም አይነት ማሻሻያ ያልተደረገባቸው 152 product ኦች አሉ። እነዚህ product ኦች እነማን ናቸው ካልን በዋናነት የመክፈል አቅማቸውን ያገናዘበ ስለሆነ ያደረግነው ከመካከለኛና ከዛ በታች የሆኑት የኑሮ ደረጃቸው ወይም አቅማቸውን ታሳቢ አድርገን የኢትዮ ቴሌኮምን አጠቃላይ ቀደም ሲል የነበረውን አጠቃቀማቸውን በማየት ማለት ነው ምንም አይነት adjustment አላደረግንበትም። የደንበኞቻችን ቁጥር ከባለፈው በጀት ዓመት አንጻር ሲታይ በ6.2% የጨመረበት ነው ማለት ነው። ስለዚህ ይሄንን የደንበኛ ቁጥር ወይም እድገት ለየት የሚያደርገው ዛሬ ላይ በዋናነት በውድድር ገበያ ውስጥ ሆነን ደንበኞቻችንን ማቆየት ብቻ ሳይሆን ተጨማሪ ደንበኞችን ማፍራት በመቻላችን ኩራት ነው የሚሰማን ማለት ነው። አጠቃላይ ባደረግነው ማስፋፊያና የደንበኞቻችን ቁጥር በማደጉ የ population coverage ኣችን 99.4% የደረሰበት ነው። ቴሌብር እንደምታውቁት በሀገራችን የመጀመሪያው የ operator led የ mobile money አገልግሎት የሰጠ ነው ማለት ነው። እንግዲህ ራዕያችንን መሬት ያስነካንበት፣ ብዙ የምንጓጓለት፣ ከዚህ ቀደም የዘረጋነው የመሰረተ ልማትና የደንበኞቻችን ቁጥር ከቴሌኮም አገልግሎት ያለፈ አገልግሎት መስጠት አለበት ብለን እንብሰለሰልበት የነበረው ጉዳይ መሬት የወረደበት ነው ማለት ነው በቴሌብር አማካኝነት። የደንበኞቹ ቁጥር 54.8 ሚሊዮን ደርሷል። እንደዚሁም በዚህ ጊዜያት ውስጥ 4.9 ትሪሊየን የኢትዮጵያ ብር ተፈጽሟል በቴሌብር አማካኝነት። የአመቱ አፈጻጸም ምን ይመስላል ካላችሁኝ ከደንበኛ ከማፍራት አንጻር የእቅዱን 99.7% በማሳካት ወይም ተጨማሪ 7 ሚሊዮን ደንበኞችን በዚህ በጀት አመት acquire አድርጓል ወይም ደግሞ አፍርቷል ማለት ነው ቴሌብር። እንደዚሁም የ transaction ኑን ያየነው እንደሆነ 2.3 ትሪሊየን የኢትዮጵያ ብር በዚህ በጀት ዓመት በቴሌብር አማካኝነት ተንቀሳቅሷል ማለት ነው። ይሄም ለእቅዳችን ከያዝነው አንጻር 116.9% የተከናወነበት ነው ማለት ነው። በሶስቱም ዓመት ካየነው እንግዲህ አጠቃላይ remittance ወደ 19.5 ሚሊዮን የመጣበት፣ 4.9 ትሪሊየን transaction የተፈጸመበት ነው። የደንበኞቹን እድገት ካየን በየጊዜው እንግዲህ ከ lead growth strategy ከጀመረበት አንጻር ካየነው ወደ 162% ያደገበት ነው ማለት ነው። ቴሌብርን ተጠቅመው አገልግሎት ይከፍላሉ። የመብራት ሊሆን ይችላል፣ የቴሌኮም ሊሆን ይችላል፣ የቤት ኪራይ ሊሆን ይችላል፣ ገንዘብ ይልካሉ። እንደዚሁም ደግሞ ሬስቶራንት ሄደው ክፍያ ይከፍላሉ ማለት ነው። እቃ የሚገዙበታል ማለት ነው። ገንዘብ ለመላክ ለመቀበል ለቴሌብር ደንበኞቻችን ምቹ ይሆን ዘንድ ደግሞ ከባንኮቻችን ጋር integration እያደረግን ዘልቀናል። ከ29 ባንኮች ጋር connected ነው ማለት ነው። እንደዚሁም ከተቋማት አንጻር ስናየው አጠቃላይ ከ802 ተቋማት ጋር connected ነው። ይሄ ማለት በቀላሉ ገንዘብ ለመላክ ለመቀበል፣ ለ bulk disbursement ሊሆን ይችላል፣ ለ salary ክፍያ ሊሆን ይችላል፣ ቀደም ብዬ እንደጠቀስኩት ለአገልግሎት ክፍያዎችም ሊሆን ይችላል ማለት ነው። በዚህ ባጠናቀቅነው በጀት ዓመት ብቻ 369 connect አድርገናል ተቋማትን ወይም integrate አድርገናል። ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ ቀደም ብዬ የጠቀስኳቸው ነገሮች ሁሉ እየሰራ፣ ሌላኛው ደግሞ መሰረታዊ የሚባለው የዲጂታል መታወቂያን ለአካታች ዲጂታል ኢኮኖሚ ብለን ደግሞ በዚህ በጀት ዓመት እንግዲህ 12 ሚሊዮን የ national ID ምዝገባን አከናውነናል። ኢትዮ ቴሌኮም ይሄን ሲያደርግ ቀደም ብዬ የጠቀስኳቸውን presence ኡን በሚገባ ተጠቅሞ፣ ቴክኖሎጂውን ተጠቅሞ የተሻለ አፈጻጸም ያሳየበት ነው ማለት ነው። National ID ለማውጣት እኛ ከመጀመራችን በፊት አዲስ አበባ ላይ ብቻ ውስን የነበረበት ነው። በዚህ አንድ ዓመት ግን ካደረግነው ከሰራነው ስራ 111 ዞኖች፣ 670 ወረዳዎች ላይ፣ 769 ከተሞች ላይ ኢትዮ ቴሌኮም national ID ን ዜጎች በቀላሉ ተመዝግበው ማግኘት የሚችሉበት እድልን ፈጥሯል ማለት ነው። በ2724 የ registration center የምንላቸው የመመዝገቢያ ጣቢያዎች በመላው ሀገራችን በዚህ መልክ እንደምታዩት እየመዘገብን እንገኛለን። ኢትዮ ቴሌኮም strategize ያደረገው በሂደት አዲስ አበባን በአንድ አመት፣ ምናልባት አንድ አመት ከምናምን ውስጥ ከ copper ለማስወጣት፣ እንደዚሁም region ኦቻችን ደግሞ እስከ 5 ዓመት ባለው ከ copper ለማስወጣት ነው በራዕይ እየሰራ ያለው። ይሄ ለ digital transformation ኑ ትልቅ አቅም ስለሚፈጥርልን ስትራቴጂው ዘመን ወደ 35,701 ደንበኞች ከ copper ወደ ፋይበር ዞረዋል ማለት ነው። ይሄ ማለት next generation የምንለው እንግዲህ አጠቃላይ ፋይበር ላይ መሰረት ያደረጉ low latency high bandwidth አገልግሎቶች ይኖራሉ። ለነዛ ምቹ እንዲሆን ነው። ዘመን ገበያ እንደምታስታውሱት በዚህ ቤት በቅርቡ launch ያደረግነው ነው። ለዚህ የኢትዮጵያን የዲጂታል አጠቃላይ trading ግብይት ያዘምናል ብለን፣ አምራችና እንደዚሁም ገዢውን በቀላሉ ያገናኛል ብለን ያመጣነው አገልግሎት ነው። ቴሌብር ዛሬ በ digital financial landscape ኡ ላይ የኢትዮጵያን የፋይናንስ ሴክተር በእጅጉ እንዳዘመነ እንደቀየረ ሁሉ ዘመን ገበያም በቀጣይ የ e-commerce ን landscape በእጅጉ የሚያዘምን የሚቀይር ነው ብለን ተስፋ የጣልንበት ትልቁ ምርታችን ነው ማለት ነው።
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። ዛሬ ስለ ኢትዮ ቴሌኮም የራስ አገዝ አገልግሎት ስለሆነው ኢኬር እንዴት እንደምንመዘገብና እንዲሁም ደግሞ ገብተን ዝርዝር አገልግሎቶችን አንድ ባንድ ለማየት እንሞክራለን። አብራችሁን ቆዩ። www.ecare.ethiotelecom.et ላይ ከገባን በኋላ የዛሬው ማብራሪያ የሚሆነው በአማርኛ ስለሆነ ከላይ በመጀመሪያ ምንም ነገር ከማድረጋችን በፊት ቋንቋውን ከላይ screen ኑ ላይ እንደምትመለከቱት ወደ አማርኛ እናደርጋለን። በመቀጠልም ለ account ኡ አዲስ ስለሆናችሁ ወይም ደግሞ ይህ ማብራሪያ mostly የሚያተኩረው አዲስ ለሆኑ customer ኦች ወይም ደግሞ አመዘጋገቡን በደንብ ለማሳየት ስለሆነ መጀመሪያ ከስር አዲስ account ለመክፈት ወይም ለመመዝገብ የሚል አለ። እሱን እንጫናለን። ከገባን በኋላ የአገልግሎት አይነት ይምረጡ የሚለውን ሞባይል ነው default ኡ። ስለዚህ እሱ እንዳለ እዛው ላይ እንተዋለን። በመቀጠል የአገልግሎት ቁጥር ያስገቡ ይለናል። ይሄንን ኢኬር አገልግሎት መመዝገብ የፈለግንበትን ስልክ ቁጥር እናስገባለን። በመቀጠልም ሚስጥራዊ ጥያቄውን ያስገቡ ይላል። ሚስጥራዊ ጥያቄ የምንለው ድንገት እንኳን ይህ ኢኬር አገልግሎት የይለፍ ቃላችን ቢጠፋ ይህን account ኣችንን መልሶ ለማግኘት ይጠቅመናል ማለት ነው። ሚስጥራዊ ጥያቄ ላይ ለምሳሌ የእናትን መካከለኛ ስም ይምረጥ ይላል፣ ወይም ደግሞ የራስዎን ጥያቄ ይፍጠሩ ይላል። ስለዚህ እንደፈለግነው የራሳችንን ጥያቄ መፍጠርም እንችላለን። እንዲሁም ደግሞ እዛ ላይ ያለውን ጥያቄ በመምረጥ ለጥያቄው መልስ እናስገባለን። መልሱ ላይ ምንድን ነው የምናስገባው? ያሁን ለምሳሌ የእናት መካከለኛ ስም ካለ የእናት መካከለኛ ስም ማለት maybe አንረሳውም ተብሎ ስለሚታሰብ ነው። እዚህ ጋር አሁን ለምሳሌ አበበ ብለው የይለፍ ቃሉ ላይ ደግሞ እዚህ ጋር የይለፍ ቃል ስናስገባ መርሳት የሌለብን ነገር 6 digit password መሆን አለበት። እንዲሁም ደግሞ ሌሎች text ኦችን character ኦችን አይቀበልም። ቁጥር ሆኖ 6 digit መሆን አለበት። ይሄን እንዳትረሱ። ስለዚህ የይለፍ ቃል ማረጋገጥ የሚለው ላይ 6 digit ካስገባነው ከላይ ቁጥሩን ድጋሜ ከላይ ያስገባነውን የይለፍ ቃል እንደግማለን ማለት ነው። በቀኝ በኩል ያለውን ኮድ ያስገቡ የሚለን ላይ ደግሞ በቀኝ በኩል የምንመለከተውን ኮድ፣ ይሄ ደግሞ bot እንዳንሆን ወይም ለተለያዩ security purpose ኦች ነው ይሄን የምንጠቀመው። ስለዚህ በቀኝ በኩል ያለውን ቁጥር የምታዩትን ምንም ነገር ሳትቀይሩ ካፒታሉ እንደ capital፣ small letter ኡ እንደ small letter አድርጋችሁ ታስገባላችሁ። እዚህ ላይ ይላኩ የሚለውን button እንደተጫናችሁ ወዲያው ወደ ስልካችሁ የአንድ ጊዜ ማረጋገጫ ወይም OTP የሚለው password ይደርሳችኋል፣ የይለፍ ቃል። ስለዚህ እሱን OTP በማስገባት ወደ ኢኬር አገልግሎት በተሳካ ሁኔታ ተመዝግበናል ማለት ነው። ስለዚህ በመቀጠል ምንድን ነው የምናደርገው? ወደ መጀመሪያው ዋና መነሻ ገጽ እንመለስና ስልክ ቁጥራችንን የመጀመሪያ የሰጠነውን password እንዲሁም ደግሞ በቀኝ በኩል የምትመለከቱትን ኮድ ድገሙ ይላል። ቅድምም አድርገናል ይሄን already። ስለዚህ ይሄንንም አንዴ እንደግማለን ማለት ነው። አሁን ወደ ኢኬር dashboard ኣችን በተሳካ ሁኔታ ገብተናል ማለት ነው። ከስር እንደምታዩት የተለያዩ አይነት ሜኑዎች ወይም ደግሞ ዝርዝር link ኦችን ታያላችሁ። ከመጀመሪያው ብንጀምር የመጀመሪያው ላይ የተጠቃሚ መረጃ የሚላል እዚህ ውስጥ ምን ምን አገልግሎቶችን እናገኛለን? ሁሉንም ዝርዝር እያንዳንዱን መሸፈን ስለማንችል በጣም ለእናንተ ያስፈልጋሉ የምላቸውን highlight እያደረግን ወይም ደግሞ ዞር ዞር እያለን እናያለን ማለት ነው። ስለዚህ የተጠቃሚ መረጃ በሚለው ውስጥ ዋና እዚህ ጋር የምታገኙት ምንድን ነው? ብዙዎቻችን የምንጠይቀው የ PIN እና PUK አገልግሎት 994 መደወል ሳይጠበቅብን እዚሁ ላይ ማግኘት እንችላለን ማለት ነው።
ከ PIN እና PUK በተጨማሪ ደግሞ ከስር እንደምታዩት በዝርዝር የ account መረጃ ለማየት ያስችለናል። እንዲሁም ደግሞ የአገልግሎት ቁጥር መረጃ መጠየቅ ያስችለናል። የደንበኞችን መረጃ መጠየቅ ያስችለናል። የተመዝጋቢ መረጃዎችን ማስተካከል፣ ፓኬጅ ገዝተን ደግሞ ያልተጠቀምናቸው ቀሪ ጥቅሎችም ካሉ እዚህ ላይ ገብተን ማየት እንችላለን ማለት ነው። አገልግሎት ለማስተዳደር በሚለው ስር ደግሞ እንደምታዩት ዘርዘር ያሉ አገልግሎቶችን እናገኛለን። ከዚህም በዋነኝነት እንድታውቋቸው ወይም ደግሞ እናንተ ብታዩቸው በጣም መልካም ናቸው ብዬ ያሰብኳቸውን ነው የምዘረዝርላችሁ። የመጀመሪያው የጥሪ ታሪክ መረጃ ማየት ነው። ይህም ደግሞ እስከ 6 ወር ድረስ ወደኋላ ሄዳችሁ የተደዋወላችኋቸውን የስልክ መዝገቦች፣ የ text ያደረጋችኋቸውን፣ የተጠቀማችኋቸውን የ data አይነቶች፣ እነዚህን ሁሉ በዝርዝር ምን ያህል ታሪፍ ቆጠረባችሁ የሚለውን በጣም በዝርዝር in details ማየት ትችላላችሁ ማለት ነው። በመቀጠልም የጥቅል አገልግሎት ለማቋረጥ ስትፈልጉ፣ ካርድ ለመሙላት ስትፈልጉ፣ ጥቅል ለማስተላለፍ ስትፈልጉ፣ የተላለፈ የጥቅል አገልግሎት መረጃ ለማየት፣ እንዲሁም ደግሞ የግብይት እንቅስቃሴ ዝርዝርን ለመጠየቅ፣ የአገልግሎት ቁጥሮትን ለመቀየር፣ እነዚህ የመሳሰሉት ሁሉ በአገልግሎቶን ለማስተዳደር በሚለው ሜኑ ስር ተካተዋል ማለት ነው። በሶስተኛነት የምናገኘው የ roaming አገልግሎትን ያስተዳድሩ የሚለው ነው። ይህም ደግሞ እንደ አጋጣሚ ከሀገር ሲወጡ ቤተሰብ ለመጠየቅ ሊሆን ይችላል፣ ለስራ፣ ለተለያዩ ምክንያቶች ከሀገር በሚወጡበት ሰዓት ሲም ካርዶት active ሆኖ እየተጠቀሙ እንዲወጡ ያስችሎታል። ይህም ደግሞ ኢትዮ ቴሌኮም ሽያጭ ማዕከል መምጣት ሳይጠበቅቦት እዛው በስልክዎት በአንድ click ሁሉንም ነገር activate ማድረግ፣ ገንዘብ deposit ማድረግ ሲያስፈልግ deposit የምታደርጉበት አገልግሎት ነው ማለት ነው። ስለዚህ የ roaming አገልግሎት ያስተዳድሩ በሚለው ውስጥ የ roaming አገልግሎት ማስጀመር፣ የ roaming ጠቃሚ ምክሮች፣ ተጨማሪ ገንዘብ ይክፈሉ፣ የ roaming ታሪፍ፣ ገንዘብ ተመላሽ ለመጠየቅ፣ የ roaming አገልግሎት ያቋርጡ። ስለዚህ እነዚህ ሁሉ ምንድን ናቸው? አገልግሎታችንን ተጠቅመን ጨርሰን ታሪፎችን check አድርገን በምንመለስበት ሰዓት የተረፈን deposit ካደረግነው ብር ላይ የተረፈን ብር ካለ ተመላሽ ወይም ደግሞ refund የምንጠይቅበትን platform አለ እዚሁ ላይ። አገልግሎቱን ተጠቅመን ከጨረስን በኋላ ደግሞ እዚሁ ኢኬር ላይ roaming service የሚለው ላይ ገብታችሁ ማቋረጥ ትችላላችሁ። በኢኬር አገልግሎት ላይ በነበረን የዛሬው ክፍል የተጠቃሚ መረጃ፣ የአገልግሎቱን ማስተዳደር፣ የ roaming አገልግሎትን ያስተዳድሩ የሚሉትን ሜኖች ዘርዘር አድርገን ለማየት ሞክረናል። በቀጣይ episode ወይም ደግሞ በቀጣይ ክፍል ደግሞ ከወዳጅ ዘመድ ጥቅል ለማስተዳደር የሚለው ሜኑ ከክፍያ ጋር ተያይዞ እንዲሁም ደግሞ ከአሻም ቴሌ ጋር ተያይዞ ኢኬር ላይ ያሉ አገልግሎቶችን በቀጣይ የምናይ ይሆናል። ኢኬር ብዙ ነገሮችን በጣም simplify የሚያደርግ፣ የ994 መደወል ሳይጠበቅባችሁ ሁሉንም ነገር በራሳችሁ የምታደርጉበት አገልግሎት ነው። ገብታችሁ አሁኑኑ ሞክሩት። ከአገልግሎቱ ጋር ተያይዞ ደግሞ challenge ያረጋችሁ የከበዳችሁ ነገር ካለ በኢትዮ ቴሌኮም official ፌስቡክም ሊሆን ይችላል፣ ዩቲዩብም፣ social media ዎች ላይ comment አድርጉልን፣ እንመልሳለን፣ ይዘን እንመጣለን። መልካም ጊዜ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመናዊ ቴክኖሎጂ ፕሮግራማችን ላይ ስለ email address ነው የምናወራው። አሁን በምንኖርበት ዘመን የተለያዩ account ኦች create ስናደርግ email address ኣችንን እንጠየቃለን። እነዚህ account ኦች email address ኣችን በምንሰጥበት ጊዜ ለተለያየ spam email ወይም የእኛን account ለቫይረስ ወይም ለተለያዩ hack እድሎች ሊከፍትብን ይችላል። ስለዚህ እነዚህን account ኦች create በምታደርጉበት ጊዜ አንድ temporary email generate የሚያደርግ ድረገጽ ይዤላችሁ መጥቻለሁ። የድረገጹ ስም TempMail ይባላል። ጉግል ላይ search አድርጋችሁ website ውስጥ እንደገባችሁ እዛው ፊት ለፊት አንድ ጊዜያዊ ኢሜይል ይሰጣችኋል። እሱን copy paste ስታደርጉ፣ account ኣችሁን create ስታደርጉ verification code ወይም የተለያዩ ኢሜይሎች ልኳል እነዚህ account ኦች ሲሉ እዛው website ኡ ላይ ተመልሳችሁ እዛው ከስሩ ያንን verification code መውሰድ ትችላላችሁ። Account ኣችሁን create ታደርጋላችሁ። እነዚህን የተለያዩ personal email ወይም የስራ ኢሜይላችሁን ተጠቅማችሁ እነዚህን account ኦች create ማድረግ ከዚህ በኋላ አያስፈልግም።
የተወደዳችሁ ተመልካቾቻችን፣ በኢትዮ ቴሌኮም የ3 ዓመት ስትራቴጂ መጠናቀቅ ላይ ትኩረቱን ያደረገው የዛሬው የዘመንና ቴክኖሎጂ ፕሮግራማችን ይህንን ይመስል ነበር። ሳምንት በአዳዲስ ርዕሰ ጉዳዮች በተመሳሳይ ሰዓት ወደ እናንተ እንደርሳለን። መልካም ሳምንት።